አተክዊር አተክዊር ማለት መጠቅለል ማለት ነው። ይቺ ሱራ መክይ ነች። ከወረ ዩከውሩ ተክዊራን፣ ከወረ ጠቀለለ፣ ዩከውሩ ይጠቀልላል፣ ተክዊራን መጠቅለልን። ይሄ ቅያማ በሚሆንበት ጊዜ የሚከሰተውን አላህ ይነግረናል። እዚህ ኢዘ ሸምሱ ኩዊረት፣ ኢዘ ሸምሱ ኩዊረት ፀሐይም በምትጠቀለልበት ጊዜ፣ ወኢዘ ኑጁሙ እንከደረት፣ ወኢዘ ኑጁሙ እንከደረት ከዋክብትም እንደዚሁ በረገፉ ጊዜ፣ እንከደረት ተሳቀጠት ወተሃወት ከዋክብትም በረገፉ ጊዜ ይረግፋሉ ከዋክብት። ወኢዘል ጂባሉ ሱይረት ተራሮችም ከቦታቸው በተወገዱ ጊዜ፣ ወኢዘል ዒሻሩ ዑጥለት፣ ወኢዘል ዒሻር፣ ዒሻር ማለት የከበዱ የ10 ወር ግመሎች ናቸው። እኛ 10 ወር ግመሎች መውለጃቸው ስለቀረበ ልዩ እንክብካቤ ይደረግላቸዋል አረቦች ዘንድ። ያኔ ግን ነገር በሚከብድበት ጊዜ እናት እንኳ ልጇን ጥላ የምትሄድበት ነው። ያኔ ወይዘል ዒሻሩ የከበዱ ግመሎች ዑጥለት በሚዘነጉበት ጊዜ ይዘነጋሉ፣ ይተዋሉ። ወይዘል ውሑሹ ሑሽረት፣ ወይዘል ውሑሹ ሑሽረት የዱር አራዊትም ሑሽረት በተሰባሰቡ ጊዜ። የት ነው የሚሰበሰቡት? በሚሰበሰቡበት ዕለት ይላል። የማይሆን ነገር ለማለት እጅግ የማይሆን ሙሐል የሚባል ነገር አለ። ሙሐል የሚባል ነገር ሲነገር ለምሳሌ ሰማይ ተሰንጥቆ ኮከብ ሲጠፋው ይላሉ። ምድር ተሰንጥቆ መርፌ ሲሰፋው ይላል። ምድር ተሰንጥቆ መርፌ አይሰፋውም ማለት በዒድ ነው አይደል? በሬ ጥጃ ወልዶ እረኛ ሲያልበው ይላል። ሙሐል ነው። ከዛን ነብር አይኑ ጠፍቶ ፍየል ስትመራው ይላል። አንበሳ ተሰብሮ ጊደር ደግፋው። አንበሳና ጊደር በአገር አማን አላህ አግኝቷት ነው እንዴ? ነብርን ቀርባ ፍየል ደግፋው ስትሄድ፣ ፍየል ስትመራው እጁን ይዛ ማለት እና እንዲህ እንዲህ ያሉና ይሄ ሊሆን የማይችል ሙሐል ነው ይላሉ። የቂያማ ዕለት ሲሆን ግን ነብርና ፍየል፣ ጊደርና አንበሳ አብረው የሰው ቤት ውስጥ ይሰባሰባሉ። አይሻ ረዲየላሁ ዐንሃ የቂያማ ዕለት ሰዎች ይቀሰቀሳሉ ከእናታቸው ሆድ ውስጥ እንደወጡ ጫማ የሌላቸው ልብስ ያልለበሱ ያልተገረዙም ሆነው ወንድ ሴቱ ዋዐውረታ አሉ እናታችን፣ ወይኔ ሀፍረተ ገላዬ ብለው ሲሉ፣ አይ አይሻ ያኔ ነገሩ ከዚህ የከበደ ነው፣ እየየም ሲደላ ነው ይባላል። ሰው ሲደላው ነው እንዲህ ያለን ትርፍ ነገር የሚያየው። እንስሳቱን በጣም ከመደናገጣቸው የተነሳ ዋይታው ሲበዛ እንስሳት ልባቸው ይሰለባልና ወይዘል ውሑሹ የዱር አራዊትም ሑሽረት በሚሰበሰቡበት ዕለት፣ ወይዘል ቢሓሩ ሱጅረት ባህሮችም በሚቀጣጠሉበት ጊዜ አላህ ንፋስ ይልክባቸዋል። ከዛ በኋላ አሁን ውሃ H2O ነው፣ ሃይድሮጅንና ኦክሲጂን አለው። ለመንደድ ካርቦን ነው የሚፈልገው። ከዛ በኋላ hydrocarbons ይሆናሉ፣ እንደነ ቤንዚን፣ butane ይሆናል ማለት ነው። ከዛ በኋላ ይነዳል። وإذا البحار سجرت ባህሮችም በሚነዱበት በሚቀጣጠሉበት ዕለት፣ وإذا النفوس زوجت ነፍሶችም ከአካላቸው ጋር በሚጠናዱበት በሚቀናጁበት ነፍሶች ከጀሰዳቸው ጋር ይቀናጃሉ፣ ይቀሰቀሳሉ። ወኢዘል መውኡደቱ ሱኢለት፣ ያኔ አላህ ከሞት ቀስቅሶ ወኢዘል መውኡደቱ በህይወቷ የተቀበረች ህፃን ልጅ፣ ወአደ ማለት በአሊፍ ቀበረ ማለት ነው፣ ደፈነሁ ማለት ነው። ወአደ በአሊፍ፣ ወዓደ ቀጠሮ ያዘ ነው በአይን፣ ወአደ በአሊፍ ደግሞ ቀበረ ማለት ደፈነ። መውኡድ ማለት የተቀበረ ነው። ወኢዘል መውኡደቱ ከነ ህይወቷ የተቀበረች ሴት ሱኢለት በምትጠየቅበት ጊዜ አላህ በሱረቱ ነህል እንደሚናገረው ወኢዛ ቡሽረ አሐዱሁም ቢልኡንሳ አንዳቸው በሴት የተበሰረ ጊዜ ظل وجهه مسودا وهو كظيم ፊቱ የጠቆረ ሆኖ ይውላል፣ የተከዘ ሆኖ وهو كظيم يتوارى من القوم ከሰዎች ይደበቃል። من سوء ما بشر به ከተበሰረበት ነገር ክፋት፣ ይሄ ከተበሰረበት ነገር ክፋት እንደሱ አስተሳሰብ የሴት አባት እባላለሁ ብሎ أيمسكه على هون أم يدسه في التراب ይሄን የተወለደ ልጅ እቺን የተወለደች ሴት በውርደት ላይ ሆኜ የሴት አባት እየተባልኩ ላሳድጋት ወይስ ልቅበራት እያለ ከፊሉ ይቀብራል ከነ ህይወቷ። ጃሂልያ ነው። ኢስላም ነው የታደጋቸው። ነብዩ ሰለላሁ ዐለይሂ ወሰለም መጥተው ይህን ትልቅ ጀሪማ ወንጀል አስቆሙ። ከዛን አላህ ሴቶችን አላቃቸው። የሃቡ ሊመን የሻው ኢናሳ ብሎ አላህ ሂባ ከሱ ዘንድ የሆነ ስጦታ እንደሆነም ተናገረ። ለፈለግ አላህ ሴትን ይሰጣል። ወየሃቡ ሊመን የሻው ዙኩር ብሎ ወንድን ከኋላ ነው ያደረገው። ስለዚህ እናቶች ናቸው። የዓሊሙ እናት ሴት፣ የጀግናው እናት ሴት፣ የአገር መሪው እናት ሴት። ስለዚህ የማህበረሰቡ ግማሽ የግማሹ ወላጅ ዓለም እነሱ ናቸው። ምን ይመጣል እንግዲህ ይኸው ነው። እና ወኢዘል መውኡደቱ ሱኢለት ቢአይ ዘንብን ቁቲለት በምን ወንጀል እንደተገደለች በምትጠየቅበት ጊዜ ያኔ ወኢዘ ሱሑፉ ኑሽረት የሥራ መዝገቦች በሚዘረጉበት ጊዜ ወኢዘ ሰማኡ ኩሽጠት ሰማይም በምትገሸለጥበት በምትከፈትበት ዕለት ወኢዘል ጀሒሙ ሱዕረት ጀሃነምም በምትቀጣጠልበት በምትጋምበት ዕለት ወኢዘል ጀነቱ ኡዝሊፈት ጀነትም ለተመልካቿ ለቤተሰቦቿ በምትቀረብበት ዕለት ዓሊመት ነፍሱ ማ አሕደረት ነፍስ በምድር ዓለም ሰርታ ያቀረበችውን አሕደረት ሚን አልአዕማል ያቀረበችውን መዝገቡ ላይ የሰፈረውን ታውቃለች። ያኔ ነጃ ከሚሆኑት አላህ ያድርገን። ፈላ ኡቅሲሙ እምላለው ከባድ መሐላን ቢልኹነስ ይላል። እነኚህ ኹነሶች ከዋክብቶች ናቸው። ኹነሶቹ ኹነስ ማለት ተራማጅ የሆኑ ከዋክብቶች ናቸው። አልከዋክብ አሰያራ ተኽኑሱ ነሃራን ወተኽተፊ አኒል በሰሪ ወሂየ ፈውቀ ላፋቅ ወተዝሀሩ ለይለን። ይሄ ማለት ነው። ለዚህ በቀንም አሉ በሌሊት ይታያሉ እንጂ። ለዚህ ኹነስ ማለት ኸነሰ اختفى وظهر ማለት ነው። ኸናስ አንዴ ይመጣል አንዴ ይሄዳል። ስለዚህ እነኚህ ተመላላሾች የሆኑ ከዋክብቶች ናቸው። ተظهሩ ወተኽተፊ። ስለዚህ ተመላሾች ወይ ተመላላሾች በሆኑ ከዋክብት እምላለሁ። አልጀዋሪ ተሽከርካሪ የሆኑ ይላል። አልጀዋሪ ተሽከርካሪ የሆኑ፣ አልኩነስ ጠላቂ ወይንም ከእይታ ተሰዋሪ የሆኑ አልጀዋሪ አልኩነስ ተክኑሱ تستتر في مغيبها تحت الأفق። ስለዚህ በአድማሱ ውስጥ ተጊብ ይደበቃሉ፣ ይጠልቃሉ። በእነኚህ እምላለው። والليل በሌሊትም እምላለው። إذا عسعس፣ عسعس ማለት أقبل ظلامه ማለት ነው። በዚህ ሌሊቱ በገባ ጊዜ፣ ጨለማው በመጣ ጊዜ፣ ጨለማው ድቅድቅ ሲሆን በዚህ እምላለሁ። عسعس ማለት ሌሊቱ ገባ፣ ተደላደለ፣ ድንግዝግዝ አለ። إذا عسعس በዚህ ጊዜ እምላለሁ። والليل إذا عسعس والصبح إذا تنفس፣ والصبح በንጋትም እምላለሁ። إذا تنفس إذا أضاء ማለት ነው። وتبلج أضاء ባበራ ጊዜ በደመቀ ጊዜ እምላለሁ። والصبح إذا تنفس إنه እነሆ ይህ ቁርአኑ لقول رسول كريم የተከበረው መልእክተኛ ቃል ነው። ይሄንን ሱረቱል ዋቂዓ ላይ አይተናል። አንደኛ ሁለት ነገር እዚህ ላይ ትኩረት እንሰጣለን። ቀውል የሚለውና ረሱል የሚለውን። ረሱል መልእክተኛ ነው። ቀውል ማለት ደግሞ يسند إلى قائله الأول ወደ መጀመሪያው ተናጋሪ ይጠጋል። የመጀመሪያው ንግግር ከላም ነው የሚባለው። ቁርአኑ የአላህ ከላም ነው። ከዛ በኋላ ይህን የአላህን ከላም አድርስ ሲባል በራሱ አንደበት ነው የሚገልጸው። إنه لقول رسول كريم የተከበረ የሆነ መልእክተኛ ነው እሱ። ስለዚህ اللفظ من الله ቃሉ የተናገረው ቃል የአላህን ቃል ነው ያወረደው። نزل به الروح الأمين على قلبك والمعنى من الله ለፍዙም ከአላህ ነው፣ ማዕናውም ከአላህ ነው። هكذا إنه لقول رسول كريم ጅብሪል እዚህ ቦታ ላይ አድራሽ እንጂ ሌላ ምንም አይደለም፣ ታማኝ አድራሽ ነው ይላል አላህ። ذي قوة إنه لقول رسول كريم ذي قوة የኃይል ባልተቤት የሆነው ጅብሪል عند ذي العرش የአርሹ ባልተቤት አላህ ዘንድ مكين ባለሟል ነው። مكين የተመቻቸ ቦታ የተሰጠው ባለሟል ቅርብ አገልጋይ፣ مطاع መላእክት የሚታዘዙት ነው። ثم እዛ ቦታ ላይ ثم ማለት ظرف زمان ظرف مكان ነው። እዛ ቦታ ላይ أمين ثم أمين ይላል። رسول የሚለው በደል ነው። ይሄ ذي قوة عند ذي العرش مكين مطاع ثم أمين በዚያ ቦታ ላይ ታማኝ የሆነው የጅብሪል ማድረስ ነው ማለት ነው። وما صاحبكم ይሄ ባልደረባችሁ ሙሐመድ بمجنون እናንተ እንደምትሉት እብድ አይደለም። ولقد رآه ይሄንን ጅብሪል አይቶታል بالأفق المبين ግልጽ በሆነ አድማስ in the clear horizon አይቶታል። ወህዩ ሲወርድ አንዴ ሲድረተል ሙንተሃ ولقد رآه نزلة أخرى عند سدرة المنتهى በዚህ ግልጽ በሆነ አድማስ አይቶታል። وما هو على الغيب ደግሞ በድብቅ እውቀት ላይ አላህ ባሳወቀው ነገር بضنين ስስታም ንፉግ አይደለም። የሰማውን ነገር ሁሉ አድርሷችኋል፣ ነግሯችኋል። وما هو بقول شيطان رجيم وما هو بقول شيطان رجيم ይህ ቁርአን የተረገመው ሸይጣን ቃልም አይደለም። فأين تذهبون እናም ሰዎች ሆይ ወዴት ነው የምትሄዱት ታዲያ? ወዴት ትቅጣጫላችሁ? إن هو እርሱ አይደለም إلا ذكر للعالمين ለዓለማት የመጣ ተግሳጽ ምክር እንጂ ሌላ አይደለም። لمن شاء منكم أن يستقيم ከእናንተ መካከል ቀጥተኛ መንገድ ላይ የእውነት መንገድ ላይ ቀጥ ሊል ሊጸና ለፈለገ ሁሉ ምክር ሆኖ ነው የመጣው ነገሩ። وما تشاءون እናንተ ወደ ቅን መመራትን አትፈልጉም إلا أن يشاء الله አላህ ለእናንተ ቢፈልግ እንጂ። ይሄ ምን ይባላል? هداية التوفيق አላህ ቢገጥማችሁ እንጂ። وما توفيقي إلا بالله إلا أن يشاء الله رب العالمين የዓለማቱ ጌታ አላህ ለእናንተ ቢሻ እንጂ ይላል። አላህ መልካምን ይሻልን፣ እንጠይቀዋለን፣ ለምነዋለን።